ጤና ይስጥልን። የሰዓቱን የኢቢሲ ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎችን ነው። በአገልግሎት አሰጣጥ ላይ የሚታዩ ክፍተቶችን ለመቅረፍ የተጠያቂነት ስርዓትን ማጠናከር እንደሚገባ ኢቢሲ ባዘጋጀው የውይይት መድረክ የተሳተፉ የተለያዩ የህብረተሰብ ክፍሎች ተናገሩ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአማራ ክልል ሰሜን ወሎ ዞን ጉብኝት በማድረግ ላይ ነው የሚገኙት። ከስፍራው የሚገኘው ሪፖርተራችን ደምስ መኩሪያው በዚህ ጉዳይ ላይ ተጨማሪ ማብራሪያ በኋላ ላይ የሚሰጠን ይሆናል። እሱን የምናስተላልፍ ነው የሚሆነው። በአገልግሎት አሰጣጥ ላይ የሚታዩ ክፍተቶችን ለመፍታት የተጠያቂነት ስርዓትን ማጠናከር እንደሚገባ ተጠቆመ። ተገልጋዩ ማህበረሰብም ለቁጥጥሩ መጠንከር ድርሻውን ሊወጣ ይገባልም ነው የተባለው። የአገልጋይነት መንፈስ በፐብሊክ ሰርቪስ ላይ በሚል ርዕስ ኢቢሲ የተለያዩ አካላትን ያሳተፈ መድረክ አዘጋጅቷል። ሰመረ ምሩጽ ተከታትሎታል።
ሀገራዊ ፖሊሲዎች መሬት ላይ እንዲወርዱ፣ መንግስት ከህዝብ ጋር የጠነከረ ግንኙነት እንዲኖረው በድልድይነት በየተቋሙ አገልግሎት ሰጪዎች ይቀመጣሉ። ህዝብንም በቅንነትና በፍትሐዊነት እንዲያገለግሉም አደራ ይጣልባቸዋል። ይህ የአገልጋይነት መንፈስ በኢትዮጵያ በምን አይነት ደረጃ ላይ ይገኛል? ኢቢሲ ባዘጋጀውና የተለያዩ የህብረተሰብ ክፍሎችን ባሳተፈው መድረክ ላይ ተቃኝቷል። በአገልግሎት አሰጣጡ ላይ ምን አይነት ክፍተቶች ይታያሉ በሚልም የመነሻ ሀሳብ ቀርቧል።
በብዙ ተቋማት ውስጥ የሚስተዋለው አንዱ ችግር ዜጎች ደሞዝ ከፍለው እንደሚያሰሩት ሰራተኛው አይገነዘብም። በቃ ክብር መስጠት ለተገልጋዩ፣ አንተ ስላለህ ነው ያለሁት የሚለውን ዘንግተው ለተገልጋዩ ግን ተገቢ የሆነ ክብር ያለ መስጠት ችግሮች ይታያሉ። አንዳንድ ጊዜ ደግሞ አመራር ሲመጣ መሯሯጥ እንጂ ሰራተኛውን ትክክል የአገልጋይነት ስሜት ኖሮት አለመስራት፣ rather አለቃ መጣ ብሎ በዛን ጊዜ በዛች ሰሞን ወይ በዛች ወቅት የመሯሯጥ እና የማስመሰል ነገሮች በብዙዎች ይስተዋላል። የስራ ሰዓትን አለማክበር፣ ሲወጡም ሲገቡም ዘግይቶ መግባት፣ ሲወጡም ቀድሞ መውጣት። አንዳንድ ጊዜ ይሄ ደግሞ የባሰ ችግር የሚሆነው የት ጋ ነው? በተለይ አገልግሎት የሚሰጡ ብዙ ተገልጋዮች ያሉባቸው ተቋማት ጋር ችግሩ ጎላ ብሎ ይታያል። ይሄ ሁሉም ሰራተኞች ጋር አይደለም፣ ግን በተወሰኑ ሰራተኞች ጋር የሚንጸባረቅ ግን ጥሩ የሆነውን የመንግስት ሰራተኛውን ስራ የሚገድቡበት ናቸው።
የውይይቱ ተሳታፊዎችም ሀሳባቸውን ሰንዝረዋል።
አንዱ ተገልጋይ ከየትና ከየት ይመጣና ስብሰባ ናቸው፣ የእነሱ ስብሰባ አያልቅም ምን የሚባለው ነገር፣ ስብሰባ በእርግጥ አገር ያለማል። ወቅታዊ የሆኑ ነገሮች ላይ የመንግስት አካላት ፖለቲካውን፣ ኢኮኖሚውን የሚዳስስ ማአት ነገር የሚነጋገርበት ቦታዎች ይኖራሉ። ግን ቢቻል ይሄን አገር ለማገልገል ከተፈለገ 30 minutes about ከስራ ውጭ ቢሆን።
ሙስና ትልቁ ትልቁ ገንዘብ መሰጠቱ ብቻ አይደለም፣ ጀብደኝነት ያመጣል። መንግስትን አይፈራ፣ ህዝብን አይፈራ፣ በቃ ዘራፍ ነው በሁሉም ላይ። ተማሪዎች አሁን ዛሬ ማየቴ እኔ በጣም ደስ ብሎኛል። እነዚህ ልጆች ነገ የዛሬ 5-6 ዓመት ምናልባት አንድ ሲቪል ሰርቪስ መስሪያ ቤት ላይ ተቀጥረው የሚሰሩ ልጆች ሊሆኑ ይችላሉ። ምን ይዘው ነው የሚወጡት?
ተገልጋዩ ብር ከሰጠ በቶሎ እንደሚገለገል ያውቃል። አገልጋዩም ብር ከተሰጠው በደንብ እንደሚያገለግል ያውቃል። ስለዚህ በምን ላይ depend ሆነናል? በገንዘብ ላይ depend ሆነናል። ለምን እንሰጣለን? ለምን ትርፍ ብር እንሰጣለን?
ሰዎች ስለተማሩ፣ ሰዎች ስላወቁ፣ ሰዎች ስለበቁ ደግሞ የመላእክት ስብስብ ናቸው ብለን ማመን የለብንም። ሰዎች ናቸው፣ ይሳሳታሉ። ግን ትልቁ ነገር ደግሞ ስህተታቸው ሲነገራቸው ከስህተታቸው የሚታረሙ ሰዎች ናቸው ሰዎች ናቸው የሚባለው። ለራሱ ታማኝ የሆነ፣ መጀመሪያ ለራስ ታማኝ ሆኖ መገኘት ነው። ለራስ ታማኝ ሆኖ መገኘት፣ ከዚያ በኋላ ነው ታማኝነቱ በሌላው ህብረተሰብ ሊንጸባረቅ የሚችለው።
ለችግሮቹ መፈታት ግልጽ የሆነ አሰራርና ተጠያቂነት ሊሰፍን ይገባል ተብሏል በውይይቱ። ለዚህ መቃናት የቁጥጥር ስርዓቱን ከማጠንከር ባለፈ ተገልጋዩ ተሳታፊና ዋነኛ ተዋናይ ሊሆን ይገባል ሌላው በትልቅነት የቀረበው ሀሳብ ነው።
ተሃድሶውን መሰረት በማድረግ ወደ አመራርነት የሚመጡ የስራ ኃላፊዎች ለህብረተሰቡ ለውጥ በጽናት እንዲሰሩ የምዕራብ ሸዋ ዞን ነዋሪዎች ጠየቁ። በምዕራብ ሸዋ ዞን ከ22 ወረዳዎች የተውጣጡ የህብረተሰብ ክፍሎች አዲስ የተሾሙ የአመራር አካላትን ገምግመዋል። ኮሰን ብርሃኑ ከዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ለኢቢሲ የተላከውን ዘገባ እንደሚከተለው አዘጋጅቶታል።
በምዕራብ ሸዋ ዞን ከ22 ወረዳዎች የተውጣጡ የህብረተሰብ ተወካዮች በዞኑ እስከ ወረዳ መዋቅር ድረስ የተሾሙ አዲስ የአመራር አካላት ላይ አስተያየታቸውን እንዲሰጡ ተደርጓል። የጥልቅ ተሃድሶውን ሂደት ተከትሎ ወደ ስልጣን የሚመጡ አመራሮች ላይ ህዝቡ አስተያየት እንዲሰጥባቸው መደረጉ ህብረተሰቡን የተሃድሶ ዋና አካል የሚያደርግ ነው ብለዋል ነዋሪዎቹ። የህብረተሰቡን ጥቅምና ፍላጎትም ማስጠበቅ እንደሚያስችልም ነው የተናገሩት።
ግልጽነትን ያሳያል። አሁን ችግር ያለባቸውን አመራሮች ችግሮቻቸውን በዚህ መድረክ ላይ መቅረቡ ነገ ለውጥ እንዲመጣ ተፈልጎ መሆኑን ያሳያል። በትክክል እየተሰራና እየተሰራ እንዳልሆነ ህዝቡ አውቆ ሀገራችንን ለማሳደግ ስለሆነ ጥሩ ነው። አጥፊውም ጥፋቱ ታውቆ ከአመራር እንዲነሳ በሚሰራና በተማረ ሰው እንዲተካ መደረጉ ለውጥ ያመጣል ብዬ አስባለሁ።
Gadi buuftanii yaada kana nuu ibsuun keessanii
ይህንን ጉዳይ ወደ እኛ ወርዳችሁ መመካከራችን በጣም ጥሩ ነው። በፊት ሰዎች ከሙያቸው ውጪ ተመድበው ሲያስተዳድሩን ነበር። አሁን ግን ሁሉም በተማረበት መስክ ተመድቦ እንዲሰራ መደረጉ ውጤታማ ያደርገዋል።
የአመራሮቹ አደረጃጀት የትምህርት ደረጃን፣ የማስፈጸም አቅምን፣ ለህዝብ ወገንተኝነትና የሴቶችና ወጣቶች ተሳትፎን ግንዛቤ ውስጥ ያስገባ እንደሆነ የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ተስፋዬ ጃሌ ገልጸዋል።
Hanqinoota sana qabannee itti fufuudhaaf akka hin danda'amne waan amanameef
ችግሮቻችንን ይዘን መቀጠል እንደማንችል ስለተወሰነ በአመራርም ይሁን በመዋቅር ከላይ እስከታች ማስተካከያ እየተደረገ ይገኛል። ችግሩ ከአመራር ጋር የተገናኘ ስለሆነ በቦታው የተመደቡትን ሰዎች የማስፈጸም አቅም የሌለውና ችግር ፈጣሪ የነበረ አመራር በአዲስ እንዲተካ ነው የተደረገው። ህብረተሰቡን በሙሉ አቅማቸው እንደሚያገለግሉ ተስፋ እያደረግን ህብረተሰቡም ከጎናቸው ሊቆም ይገባል።
የህዝብ ይሁንታን ያገኙ አመራሮች ህብረተሰቡን በታማኝነትና በመልካም ስነ ምግባር ማገልገል እንዳለባቸውም ነዋሪዎቹ አሳስበዋል።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአማራ ክልል ሰሜን ወሎ ዞን ጉብኝት በማድረግ ላይ ናቸው የሚገኙት። እዛ የሚገኘው ባልደረባችን ደምስ መኩሪያውን ከጥቂት ደቂቃዎች በፊት በስልክ አግኝተነው ነበር። እሱን አሁን እንከታተል።
ዛሬ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሰሜን ወሎ ዞን የቆቦ ጊራና ሸለቆ የመስኖ ልማት ፕሮግራምን በስፍራው ተገኝተው ጎብኝተዋል። ይህ የመስኖ ልማት ፕሮግራም ሶስት ወረዳዎች ላይ በትኩረት እየተሰራ ያለ ነው። የሀብሩ ወረዳ፣ የጉባ ላፍቶ ወረዳ፣ የራያ ቆቦ ወረዳዎች ላይ ነው ትኩረት ያደረገው። በእነዚህ አካባቢዎች እንግዲህ ከ17,000 ሄክታር በላይ መሬት በመስኖ ሊለማ የሚችል እንዳለ ተገልጿል። ከዚህ ውስጥ ግን እስካሁን መልማት የቻለው ከ2,200 ሄክታር አይበልጥም ነው የተባለው። ጠቅላይ ሚኒስትር ኃይለማርያም በስፍራው ተገኝተው የመስኖ ልማት እንቅስቃሴውን ተመልክተዋል። አካባቢው ከፍተኛ የሆነ የከርሰ ምድርና የገጸ ምድር ውሃ ያለበት ነው። ይህም በጥናት ቀደም ሲል ተለይቷል የሚል አንስተዋል እሳቸውም። ስለዚህ የመስኖ ልማት ስራው ተጠናክሮ እንዲቀጥል መንግስት፣ የክልሉም ሆነ የፌዴራል መንግስት ድጋፍ ያደርጋል ብለዋል። ከአርሶ አደሮች ለቀረቡላቸው ጥያቄዎችም እዛው በስፍራ ላይ ተገኝተው ምላሽ ሰጥተዋል። በተለይ የመስኖ ልማት ስራውን ለማከናወን የፓምፕ ግፊት የሚሰራው በመብራት ኃይል ነውና እዛ አካባቢ የመብራት መቆራረጥ ችግር አለ፣ መንግስት ይህን ችግራችንን ይፍታልን ሲሉ አርሶ አደሮች ጥያቄው አቅርበዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ችግሩን በዘላቂነት ለመፍታት እየተሰራ መሆኑን ገልጸዋል። በተለይም ከባህር ዳር ወደ ወልዲያ የሚዘረጋ ባለ 400 ኪሎ ቮልት ከፍተኛ የሆነ የኃይል ተሸካሚ መስመር ዝርጋታ መከናወን ጀምሯል። 18 ወራት ይፈጅብናል። ይሄ ሲጠናቀቅ ችግሩ በዘላቂነት ይፈታል የሚል ምላሽ ሰጥተዋል። ከዚህ ባለፈ እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሰሜን ወሎና የደቡብ ወሎ ዞን ነዋሪዎች ጋር በወልዲያ ከተማ ውይይትም አካሂደዋል። በዋነኛነት እንግዲህ የተለያዩ ርዕሰ ጉዳዮች ተነስተዋል። ነዋሪዎቹ ያነሷቸውን የተወሰኑ ጥያቄዎች ለማስታወስ ያህል ለምሳሌ የወልዲያ ከተማ የኤርፖርት ግንባታ ቢደረግልን፣ አሁን የተገነባው ዓለም አቀፍ የስታዲየም በርካታ እንግዶች ወደ አካባቢው እንዲመጡ ያደርጋልና የኤርፖርት ግንባታ ተጠይቋል። ጠቅላይ ሚኒስትር ኃይለማርያም አሁን ባለው በ5 ዓመቱ በጠጠር ደረጃ ሊከናወን ይችላል፣ በቀጣይ ግን እየታየ ሊያድግ የሚችል ይሆናል የሚል መልስ ነው የሰጡት። ከዛ ባለፈ ከደረቅ ወደብ መገንባት ጋርም ተያይዞ ጥያቄዎች ተነስተዋል። እዚህ ወልዲያ አካባቢ የደረቅ ወደብ ይገንባልን የሚል ከአራቱም አቅጣጫዎች ከመቀለ ማለት ነው፣ ከጅቡቲ፣ ከጎንደር፣ ከአዲስ አበባ ከአራቱም አቅጣጫዎች የመገናኛ ከተማ በመሆኗ የደረቅ ወደብ ይገንባልን የሚል ጥያቄ አንስተዋል። ዋናው የሚጓጓዝ ነገር ካለ የደረቅ ወደቡንም ለመገንባት የሚያግደን ነገር የለም የሚል መልስ ነው የሰጡት። በርከት ያሉ የመሰረተ ልማት ጥያቄዎች ናቸው አብዛኛዎቹ የተነሱት። የመንገድ፣ የመብራት ጥያቄዎችም ተነስተዋል። እንግዲህ በዝርዝር ነው ጠቅላይ ሚኒስትር ኃይለማርያም ለተነሱት ጥያቄዎች ምላሽ ሲሰጡ የነበረው ማለት ይቻላል። እንግዲህ በነገው የዜና እወጃችንም ተጨማሪ መረጃዎችን የምናደርስ ነው የሚሆነው። ለዛሬ ያለ መረጃ ይህን ነው።
የተደረገው የጥልቅ ተሃድሶ የሕዝቡን ችግር የሚፈታ መሆኑን የጅማ ዞን ነዋሪዎች ገለጹ። በዞኑ የብቃት ማነስ፣ የክራይ ሰብሳቢነትና የቁርጠኝነት ችግር የተስተዋለባቸው 218 አመራሮችም አስተዳደራዊ እርምጃ እንደተወሰደባቸውም ነው የተገለጸው። ከዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኢቢሲ የተላከውን ዘገባ ያዘጋጀው ዮሐንስ ፍስሐ ነው።
መንግስት ብልሹ አሰራሮችን ለማስወገድና ለህብረተሰቡ ጥያቄ ተገቢ ምላሽ ለመስጠት ጥልቅ ተሃድሶ እያካሄደ ይገኛል። ይህንን ተከትሎም ህብረተሰቡን በአግባቡ ባላገለገሉ አመራሮች ላይ የተለያዩ እርምጃዎችም እየተወሰዱ ይገኛል። በጅማ ዞን በሚገኙ 20 ወረዳዎችና በአጋሮ ከተማ አስተዳደር በተደረገው የተሃድሶ ውይይት ላይ አመራሮችን በመገምገም በአመራርነት በቀጠሉና አዲስ ተሿሚዎች ላይ ህብረተሰቡ ሀሳብ እንዲሰጥ ተደርጓል። በውይይቱ ላይ የተሳተፉ የህብረተሰብ ክፍሎችም መንግስት ከህዝብ ጥቅም የራስን ጥቅም በማስቀደም ሲንቀሳቀሱ የነበሩ አመራሮች ላይ እየወሰደ ያለው እርምጃ የተሃድሶ ስኬት አንዱ ማሳያ ነው ብለዋል። ወደ ስልጣን የመጡ አዲስ አመራሮችም የህዝብን ውግንና ተላብሰው እንዲሰሩም በማሳሰብ ጭምር።
አዲስ ለመጣው አመራር አሁን ምቹ ሁኔታ ተፈጥሯል። ከዚህ በፊት የነበረው የአፈጻጸም ችግር ነው። አዲሱ አመራርም ይህንን ተገንዝቦ የህዝቡን ጥያቄ በአግባቡ ሊመልስ ይገባል።
Mootummaa komii fide.
ህዝቡ የመልካም አስተዳደር ጥያቄ እንዲያነሳ ምክንያት የሆነው አመራሩ ህዝቡን በታማኝነት ማገልገል ባለመቻሉ ነው። አሁን በመንግስት እየተደረገ ያለው የጥልቅ ተሃድሶ ግምገማ ተስፋ ሰጪ ነው። እኛም ከመንግስት ጎን ሆነን ለተፈጻሚነቱ እንሰራለን።
Kallattii adda addaatiin jechuudha.
በተለያየ አቅጣጫ በተለያየ መድረክ መንግስት ከላይ እስከታች ያሉበትን ችግሮች በመለየት ለመፍታት እያደረገ ያለው ጥረት በህዝቡ የሚደገፍ ነው። አዲሶቹ አመራሮቹም ከህዝቡ ጋር ተግባብተው ሊሰሩ ይገባል።
የጅማ ዞን አስተዳዳሪ አቶ አብደልሐኪም ሙሉ በጥልቅ ተሃድሶ ግምገማው የኪራይ ሰብሳቢነት፣ የክህሎትና የብቃት ችግሮች የተስተዋለባቸው 218 አመራሮች ከአመራርነት እንዲነሱ መደረጉን ገልጸዋል።
ህዝብን ለማገልገል ቁርጠኝነት የሚሰማቸውና ለህዝብ የቆሙ አመራሮችን በመለየት ህዝቡ ድረስ የራሱን ሀሳብና ትችት እንዲሰጥ በማድረግ 514 የሚሆኑ አዳዲስ አመራሮችን ወደ አመራርነት ፑል የገቡበት፣ የተለያዩ ተነሳሽነት ችግር የታየባቸው አመራሮች 218 የሚሆኑ ከአመራርነት እንዲወጡ የተደረገ።
የፐብሊክ ሰርቪሱ የተሃድሶ መድረኮች ለልማት መፋጠንና ለዲሞክራሲ መጎልበት የላቀ ሚና እንዳላቸው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። ለኢቢሲ በላከው ሳምንታዊ መግለጫ ጽህፈት ቤቱ እንዳመለከተው ኢትዮጵያ ባለፉት 14 ዓመታት ላስመዘገበቻቸው አስተማማኝና ዘላቂ ሰላም፣ ፈጣንና ቀጣይነት ያለው የኢኮኖሚና የዲሞክራሲ እድገት ሲቪል ሰርቪሱ የማይተካ ሚና አበርክቷል። ይህን ለማስቀጠልና መንግስት የመልካም አስተዳደር ችግሮችን ለመፍታት ብሎም የገባውን ቃል ለመፈጸም ከተያዙ ተግባራት መካከል የፐብሊክ ሰርቫንቱ የተሃድሶ መድረኮች አንዱ ነው ብሏል መግለጫው። መድረኮቹ ፐብሊክ ሰርቫንቱ መንግስት የጀመረውን የጥልቅ ተሃድሶ ሂደት እንዲያግዝና አሉ በሚላቸው አጠቃላይ የመንግስት ችግሮች ዙሪያ ሀሳቡን በነጻነት በመግለጽ የመታደስ ጉዞውን የሚያጎለብቱ ሀሳቦች የሚቀርብበት መሆኑንም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በላከው መግለጫው ላይ አትቷል። ፐብሊክ ሰርቫንቱ ህዝባዊ ኃላፊነቱን በተሻለ እንዲወጣ የተስተካከለ ዲሞክራሲ አስተሳሰብ ሊያስይዘው በሚችል ጥልቅ ተሃድሶ ማለፍ ይኖርበታል የሚለውም በመግለጫው ላይ ሰፍሯል። የመንግስት ኮሚኒኬሽን ጉዳዮች መግለጫ ፐብሊክ ሰርቫንቱ ስራውን በቅንነት፣ በታማኝነትና በቁርጠኝነት እንደዚሁም የአገልጋይነት መንፈሱን በማላበስ የመልካም አስተዳደር ችግሮችን በዘላቂነት ለመፍታት መረባረብ ይኖርበታል። በመካሄድ ላይ ባሉት የተሃድሶ መድረኮች ፐብሊክ ሰርቫንቱ በንቃት በመሳተፍ ለመልካም አስተዳደር መጎልበት የበኩሉ ሚና ሊወጣ ይገባል ብሏል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ለኢቢሲ በላከው ሳምንታዊ የመንግስትን አቋም በሚተነትንበት መግለጫው። የምትከታተሉት ከኢቢሲ እየተላለፈ ያለውን ዜና ነው። በሐሰተኛ የቡና ላኪነት ንግድ ፈቃድ ሀገሪቱ 1.5 ቢሊዮን ብር እንድታጣ በተደረገው ወንጀል ተጠያቂ ከሚሆኑ ተቋማት አንዱ ንግድ ሚኒስቴር መሆኑን ሚኒስትር ዴኤታው አያና ዘውዴ አስታወቁ። የኢትዮጵያ ምርት ገበያ ድርጅት መረጃ ለመስጠት ፈቃደኛ አይደለም። ጥላሁን ካሳ።
ቀናት በፊት ኢቢሲ ከፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ጋር ባደረገው ቃለ ምልልስ በሐሰተኛ የቡና ላኪነት ንግድ ፍቃድ ወደ ውጭ መላክ የነበረበት ቡና በመርካቶ በመሸጡ አገሪቱ ላለፉት 7 ዓመታት ከ1.5 ቢሊዮን ብር በላይ ገንዘብ እንድታጣ ያደረጉ 28 ተጠርጣሪዎች በቁጥጥር ስር መዋላቸው መዘገባችን ይታወሳል። ኢቢሲ በወንጀሉ ከተጠረጠሩ ነባር የቡና ላኪነት ፍቃድ ካላቸው ባለሀብቶች በሚሰጣቸው የመደለያ ገንዘብ ሐሰተኛ የቡና ላኪነት ፍቃድ ለጠየቁ ከተለያዩ አካባቢዎች ለተውጣጡ ለእነዚህ ተጠርጣሪዎች ፍቃዱ እንዴት ከተሰጣቸው የላኪነት ፍቃድ አግኝተው ምንዛሪ ካላመጡ እንዴት አልተጠየቁምና ሌሎች ተያያዥ ጉዳዮችን አንስቷል። ፍቃድ ከመስጠት ጀምሮ አጠቃላይ የቁጥጥርና የክትትል ሂደቱን ከመምራት ጋር በተያያዘ ንግድ ሚኒስቴር ትልቅ ድርሻ ነበረው።
ንግድ ሚኒስቴር መስራት ሲገባው ያልሰራው አንዱ ቁጥጥር፣ በየጊዜው ቁጥጥር እያደረግን ይህን ነገር ለዚህ ችግር እንዳንዳረግ በተዘረጋው የአሰራር ስርዓት መሰረት መስራት ነበረብን። እሱን አልሰራንም። ይህን ስራ አለመስራትን ብቻ ሳይሆን ለዚህ ህገወጥ ስራ የሰሩትንም አካላት ለይተን ወደ አስተማሪ በሆነ መንገድ ለህግ ተጠያቂ ከማድረግ አንጻር የሌሎችን መስሪያ ቤቶች ቅንጅትን ስራ ይጠይቅ ነበር። እሱንም ተቀናጅተን ያለ መስራት አንዱ ችግር ነው።
ሚኒስትር ዴኤታው አቶ አያና ዘውዴ በስራ ሂደቱ የሌሎች ባለድርሻ ተቋማት ሚናም ጠቅሰዋል።
አንደኛ ባንክም ፈቃድ ለሰጠው አካል በሰጠው ልክ ቡናውን ኤክስፖርት አድርጎ የውጭ ምንዛሬውን እያስገኘ ነው ወይ ብሎ መከታተል አለበት። ሁለተኛ ገቢዎችና ጉምሩክ ደግሞ የ customs clearance ስራውን ሲሰራ ይሄ ያመጣቸው ማስረጃዎች፣ መረጃዎች ትክክለኛ ናቸው ወይ፣ የንግድ ፈቃዱ፣ የባንክ permit ኡ፣ ጥራት ተቆጣጣሪ የሰጠው መረጃ ትክክለኝነቱን እያረጋገጠ እንደዚህ ተናበን ተቀናጅተን ብንሰራ ቡና ወደ ውጭ መላክ ሲገባ ወደ ሀገር ውስጥ አይሆንም። ሁለተኛ ደግሞ መላክ የሚገባውን ያህል ተልኮ የሚፈለገው ዶላር ከማምጣት አንጻር ያን ሁሉ የሚፈጠረውን ክፍተት መሸፈን ይቻል ነበረ።
የፌዴራል ፖሊስ ኮሚሽን ለጊዜው በወንጀሉ ተሳትፎ አላቸው በሚል የጠረጠራቸው 56 ግለሰቦች ላይ ክትትል በማድረግ 28ቱን በቁጥጥር ስር አውሏቸዋል። የብሔራዊ ባንክ ከ56 ግለሰቦች በእኔ መረጃ የሚታወቁት ስምንቱ ብቻ ናቸው ብሏል።
ቡናውን ወደ ውጭ ጭነዋል። እኛ ጋር አቅርበው መውጫ ፈቃድ የወሰዱትን ጭነዋል። ከዛ ውስጥ ሶስት ያላወራረዱ አሉ። ከስምንት ውስጥ አምስቱ ሙሉ ለሙሉ አወራርደዋል ግዴታቸውን። ሶስት ያላወራረዱ አሉ። ስለዚህ እነዚህ ሶስት ያላወራረዱት ደግሞ በቀጣይ ኤክስፖርት ስራ ብሔራዊ ባንክ ጋር መጥተው ለመቀጠል ቢፈልጉ አይፈቀድላቸውም ማለት ነው።
ምንዛሪውን በዛው እንትን ሳይል ባይገኝ ዝም ነው የሚባለው፣
Delinquent ይሆናል። ቀጣይ ስራው ይታገድበታል።
እንደው ከሱ ውጭ
ከዛ በኋላ ላለ እንግዲህ ሌላ በመመሪያችን ላይ የሚወሰድበት እርምጃ የለንም።
ንግድ ሚኒስቴር ከዚህ በፊት የተበላሹ አሰራሮችን ከማስተካከል ባለፈ ከስነ ምግባር ጋር በተያያዘ ችግር ያለባቸው ይጠየቃሉ ብሏል።
በፈጻሚውም በአመራሩም እንዲሁም ደግሞ በላኪዎችም በአቅራቢዎችም ዘንድ ያሉ ችግሮችን እየለየን ማን ነው ችግር ያለበት ብለን እሱንም የማስተማርና ወደ ሕጋዊ እርምጃ የመውሰዱ ስራ ቀጣይነት አለው፣ እየሰራን ያለ ነው።
እነዚህ ተቋማት ለኢቢሲ ቃለ መጠይቅ ፈቃደኛ ሲሆኑ ግብይቱ እንዴት ሲፈጸም ሰነበተ የሚለውን ለማጣራት ሙከራ ቢደረግም የኢትዮጵያ ምርት ገበያ ድርጅት ፈቃደኛ ሳይሆን ቀርቷል። የመረጃ አያያዝና ክትትሉ እንዴት ነበር የሚለውን ለመጠየቅ ወደ ኢትዮጵያ ገቢዎችና ጉምሩክ ባለስልጣን ስልክ ብንደውልም የሚመለከታቸውን የስራ ኃላፊዎች በስብሰባ ምክንያት ልናገኛቸው አልቻልንም።
ተመስገን በየነ ነኝ። የሰዓቱ የኢቢሲ ዜና በዚሁ አበቃ። መልካም ጊዜ።